በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ደህና ናችሁ ወይ? እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ደግሞ በአዲስ ፕሮግራም ርዕሱ እናቱን ሲያይ የሚያለቅሰው ሕፃን ይላል። በዚህ ታሪክ ውስጥ ብዙ ነገር ትማራላችሁ፣ ብዙ ነገር ታገኙበታላችሁ። እስከ መጨረሻ ድረስ ተከታተሉ። ለዚህ ቻናል አዲስ የሆናችሁም ደግሞ subscribe እያደረጋችሁ አበረታቱን እና ርዕሱን እንደነገርኳችሁ እናቱን ሲያይ የሚያለቅሰው ሕፃን ነው። እንግዲህ ህፃናት በባህሪያቸው እናታቸው ከስራቸው ሲሄዱ ወይም ደግሞ እናታቸው አጠገባቸው ሳይኖር ነው የሚያለቅሱት። ይሄኛው ህፃን ደግሞ ትንሽ ቀየር ያለ ነው፣ ከሌሎች ህፃናት ለየት ይላል። እናቱን ሲያይ ነው የሚያለቅሰው። እንግዲህ በባህሪው ህፃን እንደነገርኳችሁ እናታቸውን ሲያዩ አያለቅሱም። Specially የእናቱን ፊቷን በሚያይ ሰዓት ላይ እርር ብሎ ያለቅሳል። ለአባትየው በሚሰጥ ሰዓት ላይ አባቱ ሲያቅፈው ዝም ይላል። ሰራተኛዋም ነበረቻቸው፣ ሰራተኛዋም ስታቅፈው ዝም ይላል። ይሄ ህፃን ምን ተቸግሮ ነው? ምን ሆኖ ነው የወጣ ባህሪ ያሳየው የሚለውንም ስለምንነግራችሁ እስከ መጨረሻው ድረስ ተከታተሉላችኋለሁ። በድጋሜ እንግዲህ እስኪ አንድ እንግዳ ጠይቃለሁ። እስኪ ህፃናት ምን ምን ሲሆኑ ያለቅሳሉ? በኖርማሉ ማለት ነው። ምን ምን ሲሆኑ፣ ምን ምን ሲጎላቸው ያለቅሳሉ?
አዎ፣ ህጻናት እንደሚታወቀው ስሞቃቸው፣ በጣም ሙቀት ያለው ጊዜ ሙቀቱ ከፍ ሲል በጣም ከሞቃቸው ያለቅሳሉ፣ ይነጫነጫሉ። እንደገና ደግሞ ሆዳቸው ሲያማቸው፣ ሆዳቸው ችግር ካለበት በጣም ያለቅሳሉ አለመቋረጥ። ማንም ቢያቅፈው እንኳን፣ እናትየዋም ጡት እንኳን ቢያገኙ ዝም ላይሉ ይችላሉ። በባህሪው ይሄ ወይ ሞቃቸው ወይ ደግሞ ሆዳቸውን አሟቸው ወይ ደግሞ የሆነ ነገር ዳይፐር፣ ብዙ ጊዜ ዳይፐር ሳይቀየርላቸው ሲቆይ ሊያለቅሱ ይችላሉ። ይሄ ዛሬ ታሪካችን ግን ከዚህ ለየት ያለ ነውና።
አዎ፣ እንግዲህ እንደነገረቻችሁ ያው ከኔ የተሻለ ያው እንግዲህ ሴቶች እህቶቻችን ይሄን ነገር ያውቃሉ በሚል እሷን ጠይቂያት ነበረ። አሁን እንደነገረቻችሁ ናቸው። ሲሞቃቸው ወይ ሊያማቸው ይችላል ወይም ደግሞ ላይመቻቸው ይችላል። ይሄኛው ህፃን ግን እንደዛ አይደለም። የእናቱን ፊት በሚያይበት ሰዓት ነው የሚያለቅሰው። ለምን ያለቅሳል የሚለውን በዝርዝር እነግራችኋለሁ። እንግዲህ ይሄ ህፃን እናቱን ሲያይ ነው የሚያለቅሰው። የተለያየ ነገር ሞክረዋል። ይሄ ነገር ምንድነው ብለው የተለያየ መፍትሄ አይተዋል። እንግዲህ ትልቅ ሰው አይታጣ አይደለም የሚባለው። ሰፈር ላይ ትልቅ አሮጊት ነበሩ። እንደ አጋጣሚ ቤታቸው ቡና ለመጠጣት በሚመጡበት ሰዓት ላይ የወጣ ባህሪ የእናቱን ፊት ሲያይ የሚያለቅሰውን ህፃን ሲያለቅስ ያዩታል። ምንድነው እንዴ ብለው፣ ወጣ ያለ ባህሪ ነው እና ለምንድነው የሚያለቅሰው ብለው ይጠይቀዋታል። እናትየዋም አዎ እኔን ፊቴን ሲያይ እኮ ያለቅሳል ይሄ ህፃን ትላቸዋለች። እናትየዋም እንግዲህ ይሄ ነገር እኮ የመጡት እንግዳ ማለት ነው፣ ይሄ ነገር የቤት ጣጣ እኮ ሊሆን ይችላል እንደዚህ ሊያደርገው የሚችለው ህፃኑን ብለው ይነግሯታል። እሷ ደግሞ የቤት ጣጣ የሚለው ነገር ብዙ አትረዳም ነበረ፣ ምን እንደሆነም አታውቅም። ግን ድሮ በዘራቸው ውስጥ የነበረ ክፉ መንፈስ ነው በእሷ እድሜ ላይ ተገለጠው ማለት ነው። እንግዲህ ምን ላርግ ብላ በምትጠይቃቸው ሰዓት ላይ ወደ ጸበል እንድትሄድ ይመክሯታል። እሷም ጸበል ትሄዳለች። ጸበል በምትጸበልበት ሰዓት ላይ ይሄ መንፈስ ይያዛል። መንፈሱ በሚያዝበት ሰዓት ላይ ነው እንግዲህ የልጁ ችግር የታወቀው። መንፈሱ ለፈለፈ። በሚለፈልፍ ሰዓት ላይ እሱ መንፈሱ ራሱ በእናትየዋ ገጽ ላይ የመንፈሱ ገጽ ህፃኑን እንደሚታየው ነው ከመንፈሱ መረዳት የተቻለው። ህፃኑ የእናቱን ፊት በሚያይ ሰዓት ላይ መንፈሱ ነው የሚታየው። በጣም አስፈሪ ሆኖ ነው የሚታየው። ለዚህ በዚህ ተቸግሮ ለብዙ ጊዜ ህፃኑ ሲያለቅስ የቆየው በዚህ ምክንያት ነው ማለት ነው። አያችሁ እንግዲህ ዲያብሎስ ምን ያህል ምን ያህል ምን ያህል ሰዎች ላይ ጉዳት እንደሚያደርስ፣ በምን ያህል ቴክኒክ ወይም ደግሞ ምን አይነት ነገር ሊጠቀም እንደሚችል፣ እኛ ከእግዚአብሔር ስንርቅ ምን ያህል ጉዳት እንዲያደርስ፣ እንግዲህ የሌለ የወጣ ባህሪ እናትና ልጅን እስከመለየት ድረስ፣ ሕፃን ልጇ እሷን እስከሚፈራ ድረስ፣ የገዛ እናቱን እስከሚፈራ ድረስ በእናቱ ላይ ገጹን የሌላ ገጽ በማስመሰል ልጁ እንዲፈራው እንዳረገው ነው መንፈሱ የተናገረው። እንግዲህ በዚህ ምክንያት ነው።
አዎ፣ እናንተንም ለማብራራት እንደሞከርከው ከታሪካችን የምንረዳው ክፉ መናፍስት ምን ያህል እንደሚጎዳን ነው። ያው ከህፃናት ነው የሚጀምረው ማለት ነው። ይሄ ደግሞ ያው አንተ ሳትናገር ደግሞ ከእንትና ከስቶሪያችን አንተ ሳትናገር ያለፍከው ነገር አለ። በመሀል ሰው ያውቃል ብሎ ትልቅ ሰው ጠርቶ ነበረ ወደ ቤታቸው። ምንድን ነው ብሎ ሲጠይቁ ይሄ ነገር አለ እኮ ከድሮም አለ፣ ይሄ ነገር እኮ የቤት ጣጣ ነው የሚሉ ጊዜ፣ አይ ይሄንን አጭስ፣ ይሄንን አጭሽ፣ ይሄንን አጭሽ ብሎ እንደ መፍትሄ አመጡት ነገር ነበር። እሱም ላድናቸው ልጁን ላሻለው አልቻለም። በጣም ብሶበት ነበር። ጭራሽ ነው ይሄ ነገር ሲደረግ በጣም ብሶበት ነበር። በተመሳሳይ ይሄ ምንም ውጤት እንደሌለው ስታውቀው ሴትየዋ፣ ሌላ ሰው ደግሞ በጣም መንፈሳዊ የሆነ ጎረቤት ነበሩ። መጥቶ አይ እንደዚህ እንደዚህ የቤት ጣጣ ነው ብሎ ይሄን ይሄን አድርጌያለሁ ሊያስቻለው አልቻለም ብሎ ትነግረዋለች እናትየው። ከዛን እንደዚህ አይነት እኮ ክፉ መናፍስት ነው፣ ከበፊትም ጀምሮ ብዙ አለ፣ ይሄ የሚያሰቃይ አለ። እኛ ማናቀው ድሮ እናቶቻችን አለማወቅ ይሄንን ነገር እያመለኩ ከዘር የሚያልፍ ነገር ስላለ፣ እሱ ደግሞ በዘር ስለሚያልፍ እኛ ካልተረዳነው በጸሎት በጾም በጸሎት በጣም ካልተጋነው በስግደቱ ካልተጋነው ሊተላለፍ ይችላል። ስለዚህ መፍትሄው ቤተክርስቲያን ነው ያለው። በደንብ ጸልይ፣ ጹሚ፣ እንደገና ደግሞ በአንደኛ ደረጃ ላይ ንስሐ ግቢ አለቻት። አየህ፣ እኔ የተረዳሁት ከዚህ በጣም ንስሐን ምን ያህል እንደሚያስፈልገን፣ ደግሞ ከሌላ ሰው መንፈሳዊ ሰው ጎረቤታችን ላይ የሚያመክረን ሰው ቢኖር ምን ያህል መፍትሄ እንዳለው ነው የተረዳሁት ከዚህ ታሪክ። እሷ ይሄ ችግር የለውም፣ ክፉ መናፍስትም ሆነ ከእግዚአብሔር በላይ ምንም ነገር የለም። ምንም ነገር ሁሉም ነገር እሱ በጣም ክፉ ነው፣ በጣም ኃይለኛ ነው ብባል እንኳን ከእግዚአብሔር ኃይል የሚበልጥ ከክርስቶስ ኃይል የሚበልጥ ምንም የለም ብላ አበረታታ ወደ ጸበል ቤት እንድትሄድ አረገችው። በጣም ተጸበለች፣ ጸሎት ጀመረች። በጣም ብዙ ነገር ከንስሐ አባቷ ጋር እየተመካከረች ቤት እየጠራች በጣም ቤቱን ታስረጫለች፣ ጸሎት ታስደርጋለች። የተለያየ ጸበል በማምጣት እየጠጣች እየሰገደች በጣም በምትጸበልበት መናፍስቱ ተናገረ ማለት ነው። ክፉ መናፍስት እኔ እንደዚህ እንደዚህ ነኝ፣ ከዘር የመጣሁት ነኝ፣ ልጅ አልፈልግም። እናትና ልጅ አንድ ላይ እንግዲህ በጣም ደስተኛ ነው የሚሆኑት። እሱን ነገር ክፉ መናፍስት ስለማያስፈልግ እሱን ለማድረግ ነው ብሎ ብዙ ነገር ለፈለፈ ጸበል ላይ። እንግዲህ እንደምንረዳው ይሄ መፍትሄ የመጣ ከዛ ነው ማለት ነው። ጥሩ ጎረቤት መኖር፣ መንፈሳዊ ሰው ጋር መሄድ ምን ያህል እንደሚጠቅመንና ህፃናት ብዙ ጊዜ ደግሞ በዚህ በህመም ብቻ ያለቅሳል ብለን ማሰብ የለብንም። ከዚህ ወጣ ብለን የክፉን መናፍስት አሰራር ማየት አለብን። እንግዲህ ጠላቶቻችን ያለበት ቦታ ነው መቼም እኛ በየት እንደሚመጡ አውቀን ነው ከዛ ልንጠቀም የምንችለው። ስለዚህ እኛ መንፈሳዊ ከሆነን ጠላቶቻችንም ማወቅ አለብን። እንግዲህ የጦር እግዚአብሔር ጦር እቃ የሚባለው ይዘን ጠላቶቻችንን ሁሌ መከላከል አለብን የሚለው ነው እኔ የተረዳሁትና እናንተም ከዚህ ታሪክ ብዙ ነገር እንደምትረዱ እርግጠኛ ነኝ።